ማንኛውንም አገልግሎት ስታደርግለት ያለምንም መሸማቀቅ ተደስቶ ይቀበላታል። ሌላ ቀርቶ በሚጸዳዳበት ወቅት ስትረዳው የኮኒን ያህል እንኳን አያፍራትም። እርሷም ለእርሱ አገልግሎት መስጠት በጣም ያስደስታታል። አጠቃላይ ሰውነቱም ሆነ የመጸዳዳት ተግባሮቹ ሁሉ በእርሷ ቁጥጥር ስር መዋላቸውን በጣም ወደዋለች። ከዕለታት አንድ ቀን ለኮኒ
ሰዎችን በሚገባ ከመረመርሻቸው ሕፃናት ሆነው ታገኛቸዋለሽ። ምን ነው በይኝ። አዎ፣ እኔ ለምሳሌ ቲቨርሻል የከሰል ማዕድን ኩባንያ ውስጥ በምሰራበት ወቅት ጥቂት ጠንካራ የሚባሉ ህሙማንን አስተናግጃለሁ። እነዚህ ሰዎች የሚያሰቃያቸው የህመም ስሜት ባደረባቸውና ያንቺን እርዳታ በሚፈልጉበት ወቅት ሕፃናት ይሆናሉ። ልክ ትልልቅ ሕፃናት። በወንዶችም መካከል ይህንን ያህል ልዩነት አይታይባቸውም
አለቻት። ሚስ ቦልተን በፊት ጨዋ ሰዎችን በተለይም ጌታ ክሊፎርድን የመሳሰሉ እንከን የማይወጣላቸው ጨዋ ሰዎች ከሌሎች ሰዎች ልዩ የሚያደርጋቸው ነገር አላቸው ብላ ትገምት ነበር። በመሆኑም ክሊፎርድን ለመጀመሪያ ጊዜ መቅረቧ ጥሩ አጋጣሚ ስለሆነላት ስለ እርሱ ማንነት አብጠርጥራ ካወቀች በኋላ ልክ እንደ ሌሎቹ ሰዎች ከሙሉ ሰው በተመጣጠነ ደረጃ ያደጉ ሕፃናት መሆናቸውን አወቀች። ክሊፎርድ እንግዳ የሆነ ጸባዩን የመቆጣጠር ኃይልና ቦልተንን የሚያታልልበት የተለየ እውቀት ያለው ሕፃን ነው። አንዳንድ ጊዜ ኮኒ ራሷ
ስለፈጠረ እባክህ አዎ ስለፈጠረ አምላክ ብያለሁ፣ ይህንን ያህል በዚህ ሴትዮ ቁጥጥር ስር አጥተዋል
እስከ ማለት ደርሳለች። እየዋለች እያደረች ዝም ማለቱ የተሻለ መሆኑን ተገነዘበች። ኮኒና ክሊፎርድ እስከ ሌሊቱ 4 ሰዓት አብሮ የማምሸት ልምዳቸውን አላቋረጡም። በዚህም ወቅት ያወጋሉ ወይም ደግሞ በአንድ ላይ ሆነው ያነባሉ ወይም የክሊፎርድን ጽሑፎች የአርትዖት ሥራ ያከናውናሉ። ይሁን እንጂ ኮኒ የክሊፎርድ ጽሑፎች ጣጣ በጣም አሰልችቷታል። ሆኖም ስራዬ ብላ ጽሑፎቹን ትተይብለታለች። ይህንም ቢሆን አንዳንድ ጊዜ ሚስ ቦልተን ታከናውንለታለች። ሚስ ቦልተንን በጽሕፈት መኪና መተየብ እንድትለማመድ ያነሳሳቻት ራሷ ኮኒ ነች። ዘወትር ለማንኛውም ነገር ዝግጁ የሆነችው ሚስ ቦልተን ወዲያውኑ በከፍተኛ ትጋት ልምምዱን ቀጠለች። በመሆኑም በአሁኑ ወቅት ክሊፎርድ በቃሉ ሲነግራት ሚስ ቦልተን ቀስ እያለች ያለምንም ስህተት መተየብ ችላለች። እሱም በረጋ መንፈስ አንዳንድ የሚከብዷትን ቃላትና አልፎ አልፎ በጽሑፎች ውስጥ የሚጠቀምባቸውን የፈረንሳይኛ ሐረጎች ሆሄያት እየቆጠረ ሲነግራት መንፈሷ ይነቃቃል፣ ደስታም ይሰማታል። በመሆኑም ኮኒ በአሁኑ ወቅት አንዳንድ ጊዜ ከራት በኋላ በራስ ምታት እያመካኘች ወደ መኝታ ክፍሏ ትሄዳለች።
ሚስ ቦልተን ፒኬት ምናልባት ልታጫውት ትችል ይሆናል
አለች። አይ ዛሬ ምንም መጫወት አልፈለግኩም። ስለዚህ ወደ መኝታ ክፍልሽ ሄደሽ አረፍ በይ ውድ ባለቤቴ አለ ክሊፎርድ። ወዲያውኑ ኮኒ እንደወጣች ሚስ ቦልተንን ጠራትና ፒኬት፣ ቤዚክ ወይም ቼዝም ቢሆን እንድታመጣና እንዲጫወቱ ነገራት። እነዚህን ሁሉ ጨዋታዎች እንዴት እንደምትጫወት ያስተማራት ጌታ ክሊፎርድ ነው። ሚስ ቦልተን ከነ ክሊፎርድ ጋር ቼዝ በምትጫወትበት ወቅት ንግስትና ንጉስ ተብለው የተሰየሙትን ጠጠሮች በምታንቀሳቀስበት ወቅት በፍርሃት እንደተዋጠ ሕፃን ፊቷ ደም መስሎና እየተንቀጠቀጠች በጣቶቿ ጫፍ መንካቷ ኮኒ ተገቢ አይደለም የሚል ተቃውሞ አላት። ይሁንና ክሊፎርድ እንኳንስ ነገስታትን ቀርቶ በአምሳያቸው የተሰየሙ ጠጠሮች ይህንን ያህል ያስፈራሉ በሚል ከገዥ መደብ በመወለዱ የበላይነትና የደስታ ስሜት እየተሰማው ከመጠን የበለጠ ይደሰታል። ሚስ ቦልተንም እየተሽኮረመመች ቀና ብላ በአስደንጋጭ አይኖቿ ትመለከተውና እንደ ማፈር እያለች በታዛዥነት መንፈስ ታጉተመትማለች። ኮኒ የክሊፎርድን ድርጊቶች ስትመለከት ተራ ስድና ፍላጎቱ የማይደርስለት ሰው መሆኑ በውል ግልጽ እየሆነላት መጣ። ሚስ አይቪ ቦልተን የማታለያ ዘዴ ብላ የምትከተለው የአስቂኝነት ድርጊት እጅግ በጣም ግልጽ ነው። ከክሊፎርድ የምታገኘው እውነተኛ የሆነ ጥልቅ ስሜት ምን እንደሆነ ይደንቃታል። ከዚህ ሰውዬ ፍቅር ይዟታል ለማለት አግባብነት የለውም። ሚስ ቦልተን ስሜቷን የነካው ነገር የገዢ መደብ አባል ከሆነ ደራሲ በደራሲነቱ ፎቶግራፉ በልዩ ልዩ መገናኛ ብዙሃን ለሕዝብ ይፋ የወጣ ታዋቂና የተከበረ ሰው ጋር ግንኙነት መፍጠሯ ነው። እንግዳ በሆነ ጸባዩ ስሜቷ ተነክቷል። ከሁሉም በላይ ደግሞ የሚሰጣት ትምህርት ወሲባዊ ግንኙነት ከሚሰጣት ደስታ የበለጠ በጣም ያረካታል። እንደ እውነቱ ከሆነ ሚስ ቦልተን እንደ ክሊፎርድ አዋቂ ለመሆን የምታደርገው ጥረት የውስጥ ስሜቷን ዘልቆ የሚያስደስታትን ያህል የፈለገው የፍቅር ጭውውት ሊያረካት አይችልም። ይቺ ሴት ስለ ፍቅር የፈለገውን አይነት ፍቺ ሊሰጠው ቢችልም በአንድ መልኩ ክሊፎርድን በመውደዷ አይፈረድባትም። ክሊፎርድ በዚህ ሴት ፍቅር መለከፉ ሊያስገርም አይገባም። ምክንያቱም ያላትን ሁሉ ችሎታ ተጠቅማ ልትማርከው ጥራለች። በፈለገው መልኩ እንዲጠቀምባት ራሷን አሳልፋ ሰጥተዋለች። በመሆኑም የክሊፎርድ መደለል ሊያስደንቅ አይገባም። ኮኒ በሚስ ቦልተንና በጌታ ክሊፎርድ መካከል ረዥም ጭውውት ሲደረግ ሰማች። በአብዛኛው የምትናገረው ሚስ ቦልተን ነበረች። እርሷም የቲቨርሻልን መንደር ሰዎች ነበር የምታማለት። ድርጊቷ ከሐሜትም በላይ ነው። በከሰል ማዕድኑ አካባቢ ስለሚኖሩ አያሌ ሴቶች ታሪክ ዝክዝክ አድርጋ አጫወተችው። ሚስ ቦልተን አንድ ጊዜ ስለ ሰው ማውራት ከጀመረች ልክ መጽሐፍ እንደሚያነብ ሰው ያለማቋረጥ ታነበንባለች። እነዚህን ሰዎች በቅርበትና በጓደኝነት ታውቃቸዋለች። ብዙ የማይረሱ የደስታና የመከራ ጊዜም አብራቸው አሳልፋለች። በእጃቸው በልታ ጠጥታለች። አሁን እነሱ በሌሉበት ስለ እነርሱ የማይረባ ወሬ ስትቀባጠር መስማት ውርደት አይደለምን? በመጀመሪያ ማውራት የጀመረችው ስለ ቲቨርሻል መንደር ሰዎች አልነበረም። አንድ ጊዜ ማውራት ከጀመረች በኋላ ለብዙ ጊዜ ያጠነጠነችውን መተርተር ቀጠለች። ክሊፎርድ አንድ ነገር ጠብ ይልልኛል በሚል ልቡ ተሰቅሎ አዳመጣት። አዎ፣ አያሌ የሚፈልጋቸውን መረጃዎች ሰብስቧል። ኮኒ የክሊፎርድ ብልህነት፣ ከጣሪያ በላይ ሲለፈፍለት የነበረው ዕውቀቱና ችሎታው አዩኝ ያላዩኝ፣ ሰሙኝ ያልሰሙኝ እያለ ከሰው ተደብቆ ስለ ሰው ግላዊ ሕይወት ሲወራለት ማዳመጥ መሆኑን ተገነዘበች። ሚስ ቦልተን በእርግጥ ስለ ቲቨርሻል ወሬ ሲነሳ በጣም ትደሰታለች። አንዴ ማውራት ከጀመረች ደግሞ ቶሎ አታቋርጥም። በዚህ አካባቢ የተፈጸሙና እርሷ የምታውቃቸው ነገሮች በጣም አስደናቂ ናቸው። በመጽሐፍ መልክ ለህትመት ቢበቁ ከአንድ ደርዘን በላይ ቅጾች ሊወጣቸው የሚችሉ ናቸው። ኮኒ ሚስ ቦልተን በፊት ስታወራ ማዳመጥ እጅግ ያስደስታት ነበር። ከጥቂት ጊዜያት በኋላ ግን ሀፍረት እየተሰማት ሄደ። ከዚህም የተነሳ እንደ ወትሮ ተመስጣ አታዳምጣትም። አንድ ሰው ስለ ሌላው ሰው ግላዊ ሕይወት ሲያወራ ሊያዳምጥ ይችላል። የሚያዳምጠው ግን ከጉስቁልና ራሷን ለማላቀቅ በመታገል ላይ ለምትገኘው የሰው ልጅ ሕይወት ክብር በመስጠትና በጎን ከክፉ ለመለየት ጥረት እያደረገ መሆን አለበት። ምጸታዊ ትችት ራሱ የርኅራኄ ቅርጽ ነው። በጥሩ ሁኔታ የተጻፈ ልብ ወለድ ጠቀሜታውም እዚህ ላይ ነው። አዲስ ነገር ጋር ያስተዋውቀናል፣ ያዝናናናል፣ ያለፈውንም እንድናስታውስ ይረዳናል። ስለሆነም ጥሩ ልብ ወለድ ጽሑፍ እጅግ ድብቅ የሆኑ የሕይወት ሚስጥሮችን ገሃድ ያደርግልናል። ኮኒ ሐሜት ወራዳ የሆነ ተግባር ሲሆን በሐሜት መጠመድም የውርደት ውርደት ነው የሚል ግምት አላት። በመሆኑም ክሊፎርድም ሆነ ሚስ ቦልተን በዚህ ወራዳ ተግባር መሰማራታቸው እጅግ አስቆጥቷታል። ይሁን እንጂ የሚስ ቦልተን ንግግር ስለ ቲቨርሻል የማዕድን ስፍራ ትንሽ ፍንጭ ይሰጣል። የአካባቢው ኑሮ እጅግ አደገኛ፣ አሰቃቂና አስቀያሚ ይመስላል። የሰዎቹ መኖሪያ ቤቶች ሁኔታም ከውጭ እንደሚታየው አይደለም። ክሊፎርድ ሚስ ቦልተን ከጠቀሰችለት አያሌ ሰዎች መካከል ከጥቂቶቹ ጋር የአይነ ትውውቅ አለው። ኮኒ ግን ከአንድ ወይም ከሁለት ሰዎች በላይ አታውቅም። ክሊፎርድ ሚስ ቦልተን ከነገረችው ነገሮች የራሱ ስለሆነችው የቲቨርሻል መንደር ብዙ ነገሮችን ለማወቅ ችሏል። ይህ ስፍራ ዘወትር አስፈሪ መስሎ ይታየው ነበር። አሁን የተረጋጋ አካባቢ መሆኑን ተገንዝቧል። ከሰዎቹ መካከል የቦልሼቪዝም ወይም ደግሞ የሶሻሊዝም አስተሳሰብ ያላቸው ሰዎች አሉ እንዴ? ሲል ክሊፎርድ ሚስ ቦልተንን ጠየቃት።
አልፎ አልፎ አንዳንድ ሴቶች ሲለፈልፉ ይሰማል። እነዚህም የሰዎች ዕዳ አናታቸው ላይ የሚያናጥርባቸው ናቸው። ወንዶቹ ግዴለሾች ናቸው። በመሆኑም የእኛን የቲቨርሻል ወንዶች ሶሻሊስቶች ለማድረግ በፍጹም የሚቻል አይመስለኝም። በዚህ ረገድ በጣም ጨዋ ናቸው። ወጣቶቹ አልፎ አልፎ አጉል ነገሮች ይናገራሉ። ይህም ደግሞ ሶሻሊዝምን ፈልገው አይደለም። የእነርሱ ፍላጎት ሼፊልድ ሄደው የሚዝናኑበትና ክበባቸው ውስጥም ዕለት ዕለት ወጪያቸውን የሚያውሉበት የኪስ ገንዘብ ማግኘት ብቻ ነው። ከዚህ ውጪ ሌላ ፍላጎት የላቸውም። ገንዘብ በሌላቸው ጊዜ ቦልሼቪስኮች የሆነ ያልሆነውን ሲቀባጠሩ ቢያዳምጡ በእነሱ አስተሳሰብ ፍጹም እምነት የላቸውም።
ስለዚህ ምንም አደጋ አይኖርም ብለሽ ትገምቻለሽ? አላት።
ኑሮ ጥሩ ከሆነ ምንም አደጋ ሊኖር አይችልም። ሆኖም ኑሮ ለረዥም ጊዜ እንደተበላሸ ከቀጠለ በተለይም ወጣቶቹ ከምንም ነገር የሚመለሱ አይደሉም። እውነት እልሃለሁ ወጣቱ የቲቨርሻል መንደር ትውልድ በጣም የተበላሸና ራስ ወዳድነት የሚያጠቃው ነው። በእኔም ግምት ለምንም ነገር የሚሆኑ አይደሉም። እነዚህ የህብረተሰብ ክፍሎች በሞተር ብስክሌት ላይ ተኮፍሰው ከመንበላጠጥና ሼፊልድ እየሄዱ በየዳንስ ቤቶች ውስጥ ከመሞላፈጥ በስተቀር ለምንም ነገር ግድ የሌላቸው ናቸው። የእነርሱን የሥራ ፍላጎት ለመቀስቀስ ደግሞ እጅግ አስቸጋሪ ነው። ትንሽ ሻል ያሉትም ቢሆኑ የምሽት ልብሳቸውን ለብሰው ዘወትር ወደ ሼፊልድ እየፈረጠጡ ብዙ ሴቶች በሚገኙባቸው ዳንስ ቤቶች ውስጥ ዳንኪራውን ሲያቀልጡት ያድራሉ። አንዳንድ ጊዜ አመሻሽ ላይ አውቶቡስ ወደ ዳንስ ቤት በሚሄዱ የከሰል ማዕድን ሰራተኞች ልጆች ተጨናንቆ ሲሄድ ይታያል። ይህ እንግዲህ በሞተር ብስክሌቶቻቸው ላይ የከንፈር ወዳጆቻቸውን አፈናጠው እንደ ጉድ ወደ ሼፊልድ የሚሄዱትን ወጣቶች ሳይጨምር ማለቴ ነው። እነዚህ ወጣቶች አስተሳሰባቸው ግልብ ሲሆን ለስራ ስንኩል፣ ለመብል ደግሞ እኩል ናቸው። ያም ሆኖ ዘወትር ቅዳሜ አመሻሽ ላይ ወደ ኖቲንግሃምና ሼፊልድ ከመሄድ አይታቀቡም።
እዚያ ሄደው ምንድን ነው የሚያደርጉት?
ዝም ብሎ ከተማ ውስጥ ይንገላወዳሉ። በየሻይ ቤቶች ውስጥ እየገቡ ይጎለታሉ። ወይም ደግሞ ከልጃገረዶች ጋር ጥንድ ጥንድ እየሆኑ ፊልም ቤት ይገባሉ። ወይም ዳንስ ቤት ውስጥ እየገቡ ይጨፍራሉ። ልጃገረዶቹ ማንም የሚቆጣቸውና የሚቆጣጠራቸው ስለሌለ እንደፈለጉ ይሆናሉ።
ለእነዚህ ነገሮች የሚያውሉት ገንዘብ ሲያጡ ምን ያደርጋሉ?
እንደምንም ብለው የሚያገኙ ይመስላሉ። ሆኖም ገንዘብ ሲያጡ ለአፋቸው ለከት የላቸውም። የሚናገሩት ነገር ሁሉ ለጆሮ የሚሰቀጥጥ ነው። ስለሆነም ወንዶቹም ልጆች ሆኑ ልጃገረዶቹ የሚፈልጉት ገንዘብ ማግኘት፣ ጥሩ ልብስ መልበስና ማጌጥ እስከሆነ ድረስ የቦልሼቪዝም ተከታዮች ሊሆኑ የሚችሉ አይመስለኝም። ከዚህም በላይ ደግሞ ሶሻሊስቶች ለመሆን የሚያስችል አእምሮ የላቸውም። ማንኛውም ነገር በቁም ነገር የማየት ብቃት የሌላቸውና ወደፊትም ቁም ነገር የማይጠበቅባቸው ሰዎች ናቸው።
ኮኒ ዝቅተኛ የሆኑ የህብረተሰብ ክፍሎች ልክ የገዢ መደቦችን አይነት ሐሳብ ያስተጋባሉ ስትል አሰበች። ቲቨርሻል ወይም ሜፌር ወይም ኪንግስታውን የሚገኙ ሰዎች የሚያስተጋቡት ፍላጎት ደግሞ አንድ አይነት ነው። ወንዶቹም ሆኑ ሴቶቹ የፍቅረ ንዋይ ጥማት ያናወዛቸው ናቸው። የሚለያዩበት ነገር ምን ያህል ማግኘት እንደሚችሉና ለማግኘት የሚፈልጉት መጠን ተመሳሳይ አለመሆኑ ነው። ክሊፎርድ በሚስ ቦልተን አነሳሽነት በማዕድን ስፍራው የመስራት ፍላጎቱ ጨመረ። የማዕድኑ ስፍራ ሲወርድ ሲዋረድ የቤተሰቦቹ የነበረ አሁንም እሱ ሊጠቀምበት የሚገባ እንደሆነ ተረዳ። የቲቨርሻል ማዕድን ቦታ እውነተኛ ባለቤት ክሊፎርድ ቢሆንም ይህንን የማዕድን ቦታ በሚገባ እየተቆጣጠረ በማስተዳደርና በሚገኘው ሀብት ለመጠቀም የነበረው ፍላጎት የመነመነ ነበር። ገና ሲያስበው እንኳን ቀፋፊ መስሎ ይታየዋል።
አሁን ግን በዚህ ማዕድን የመጠቀም ፍላጎቱ ተነሳስቷል። በቲቨርሻል ጉድጓድ ውስጥ የሚገኘው ማዕድን በመመናመን ላይ ነው። የነበሩት የከሰል ጉድጓዶች ቲቨርሻልና ኒው ኢንግላንድ በመባል የሚታወቁ ብቻ ነበሩ። ቲቨርሻል በአንድ ወቅት ስመጥርና ከፍተኛ ገቢ የሚያስገኝ የነበረ የማዕድን ስፍራ ነበር። አሁን እንደ ድሮ ስመጥርና ከፍተኛ ገቢ የሚያስገኝ አይደለም። የኒው ለንደን የማዕድን ስፍራ አንድም ወቅት ከፍተኛ ገቢ ተገኝቶበት አያውቅም። እስከ ቅርብ ጊዜ ድረስ ምንም መሻሻል ሳያሳይ በነበረበት ደረጃ ቆይቶ በአሁኑ ወቅት ስራው ተቋርጧል።
ብዙ ሰራተኞች ከቲቨርሻል እየለቀቁ ስታክስጌትና ዋይት ኦቨር የሚባሉ የማዕድን ስፍራዎች እየሄዱ በመስራት ላይ ናቸው
አለች ሚስ ቦልተን።
እነዚህን ከጦርነቱ በኋላ የተቋቋሙ ፋብሪካዎች ግን ጌታ ክሊፎርድ ጎብኝታቸው ታውቃለህ? አንድ ቀን ሄደህ ልታያቸው የሚገቡ ናቸው። ብታያቸው እጅግ ዘመናዊና የሚያስደስቱ ናቸው። ያንን የሚያክል የኬሚካል ማዕድናት ስራ የሚካሄድበት ስፍራ ቀድሞ ነገር የከሰል ማዕድን ጉድጓድ ያለበት አካባቢ መስሎ አይታይም። ከከሰል ከሚገኝ ትርፍ ይልቅ የከሰል ውጤቶች ከሆኑና አሁን ስማቸውን ከማላውቃቸው ነገሮች የሚገኙ ገቢ ከፍተኛ እንደሆነ ሰዎች ነግረውኛል። ለሰራተኞቹ የተሰሩት ውብ ቤቶች በሀገሪቱ የተለያዩ ስፍራዎች ይኖሩ የነበሩ ተራ ሰዎች ወደዚያ እንዲጎርፉ ማርከዋል። ብዙ የቲቨርሻል ሰራተኞችም ወደ እነዚህ ፋብሪካዎች እየሄዱ በመቀጠር ከእኛ ሰዎች የተሻለ ኑሮ በመኖር ላይ ናቸው። እነርሱም ቲቨርሻል ከእንግዲህ አብቅቶለታል፣ ከትንሽ ጊዜ በኋላ ከመዘጋት አይድንም እያሉ በማስወራት ላይ ናቸው። እንደነሱም አባባል መጀመሪያ የሚዘጋው የኒው ኢንግላንድ የከሰል ማዕድን ቁፋሮ ድርጅት ነው። ቲቨርሻል ይዘጋል ብለው ማሰባቸው አይገርምም? ግን ደግሞም ተዳክሞ ከተዘጋ አደገኛ የሆነ የሰራተኞች አድማ ሊያስከትል ይችላል።
የሚስ ቦልተን ንግግር በክሊፎርድ አእምሮ ውስጥ አዲስ ፍትጊያ ፈጠረበት። ሚስ ቦልተን እንደነገረችው ከአባቱ ንብረት ሊያገኘው የሚችለው ሀብት አነስተኛ ቢሆንም አስተማማኝ ነው። በፊት እነዚህ ማዕድን ጉድጓዶች ደንታ አይሰጡትም ነበር። እርሱም ያስበው የሚማርከውና ታዋቂ ለመሆን የሚሻበት የሥራ መስክ ይህ አልነበረም። ያም በሥነ ጽሑፍ ዓለም ዝናም ማትረፍ እንጂ በምርት ሂደት ውስጥ መንቀሳቀስ አልነበረም። በአሁኑ ወቅት በሥነ ጽሑፍ ዓለም ውጤታማ ሆኖ ታዋቂ በመሆንና በማምረት ሂደት ውስጥ ተሳትፎ ውጤት በማግኘት መካከል ያለውን ልዩነት አውቋል። የውጤቱም ተቋዳሾች ተደሳች ሕዝብና ሰራተኛ ሕዝብ ናቸው። እርሱም በግሉ ለተደሳቾቹ ሕዝብ የሚሆኑ ጽሑፎች ለማቅረብ ጥረት በማድረግ ላይ ነበር። በዚህም ተወዳጅነትን አትርፈዋል። ከዚህ ደስተኛ ሕዝብ ስር ደግሞ እጅግ አሰቃቂ ኑሮ የሚገፉ ሰራተኛ ሕዝብ አለ። እነዚህም ሰዎች የሥራ መስክ የሚከፍትላቸው ይፈልጋሉ። ይህ መስክ ደስታ ፈላጊዎችን ለማርካት ከሚደረግ እንቅስቃሴ የበለጠ እጅግ አስፈሪና አድካሚ ነው። አዎ፣ ክሊፎርድ ጽሑፎቹን ሲጽፍና በዚህ ዓለም ውስጥ ሲነጉድ ቲቨርሻል በመዳከም ላይ ነበር። ክሊፎርድ በሚስ ቦልተን አነሳሽነት እስከ ዛሬ ካልተሳተፈበት በኢንዱስትሪ የማምረት ተግባር ውስጥ ለመሳተፍ ተገፋፋ። በተወሰነ ደረጃም ድፍረት አግኝቷል። በአንድ በኩል ኮኒ እስካሁን ያላደረገችውን ሙከራ ሚስ ቦልተን ሞክራ ወኔ እንዲላበስ አድርገዋለች። ኮኒ ግን ክሊፎርድ ስለ ራሱ የበለጠ እንዲያስብ፣ ከማንም በላይ ራሱን እንዲወድና ተጠራጣሪ ሆኖ እንዲኖር አስተዋጽኦ አድርጋለች። ሚስ ቦልተን ውጫዊውን ዓለም አስተዋውቀዋለች። ውስጣዊ ሕይወቱ ግን እንደ ስጋ ለስልሷል። በውጫዊ እንቅስቃሴ ውስጥ ተሳታፊ ለመሆን ዝግጁ ሆኗል። ከዚያም የማዕድን ስፍራውን በዓይኑ ለማየት ጓጉቶ ሲገሰግስ ሄደ። ከስራው ቦታ ከደረሰ በኋላ በማዕድን ቁፋሮ ጉድጓድ ውስጥ ለዕቃ ማጓጓዣ በሚጠቀሙባት ተሽከርካሪ ላይ ተቀምጦ እየተዘዋወረ የሥራውን እንቅስቃሴ ተመለከተ። ከጦርነቱ በፊት የቀሰመውና ተረስቶኛል ብሎ ያስብ የነበረው ዕውቀት ጨርሶ ከአእምሮ እንዳልጠፋ ተገነዘበ። አካለ ስንኩሉ ሰው በተሽከርካሪዋ ላይ እንደተቀመጠ የከርሰ ምድር ቁፋሮ ሥራ አስኪያጁ ልዩ ልዩ የሥራ እንቅስቃሴዎችን ባውዛ አብርቶ እያዘዋወረ ሲያስጎበኘው ጥቂት አስተያየቶችን ቢሰነዝርም አንዳንድ የማዕድን ፍለጋ መሠረታዊ ሐሳቦችን ገና በማስታወስ ላይ ነበር። ስለ ማዕድን ኢንዱስትሪ አሰራር ቴክኒክ የተማረባቸውን ደብተሮች አውጥቶ እንደገና ማጥናት ቀጠለ። መንግስት ስለ ማዕድን ፍለጋ ያወጣቸውን መመሪያዎችና ዘገባዎች በሚገባ መረመረ። ስለ ማዕድን ፍለጋና አጠቃቀም አዳዲስ ግኝቶችንና በተለይም ከከሰልና ከሳል ማዕድናት ልዩ ልዩ ውጤቶችን እንዴት ማግኘት እንደሚቻል በጀርመንኛ ቋንቋ የተጻፉ መጽሐፍት በጥልቀትና በስፋት አንብቦ ዕውቀቱን ለማዳበር ከፍተኛ ጥረት አደረገ። ሆኖም በጣም ጠቃሚ የሆኑት ግኝቶች አሁንም በሚስጥር እንደተያዙ በመሆናቸው በዚህ ረገድ ዕውቀቱን ማዳበር አልቻለም። ከከሰል ማዕድን ፍለጋ ልዩ ልዩ ስልቶች፣ ቴክኒኮች፣ ከከሰል ልዩ ልዩ ውጤቶችን ለማስገኘት ከከሰል የሚገኙ ውጤቶች ከሌሎች ኬሚካሎች ጋር በማዋሃድ ሊገኙ ስለሚችሉ ውጤቶችና ሌሎችንም አስደናቂ ሁኔታዎች ሲመረምር የዘመኑ ሰው የጨበጣቸው ቴክኒኮችና እውቀቶች እጅግ አስደነቁት። የቴክኒካል ሳይንስ ኢንዱስትሪ ከኪነ ጥበብና ከስነ ጽሑፍ የሥራ መስክ የበለጠ የሰውን ስሜት የሚስብ ነው። በዚህ መስክ ሰዎች አዳዲስ የምርምር ውጤቶችን ለማግኘትና ግኝቶችንም ተግባራዊ ለማድረግ ያላሰለሰ ትግል ያደርጋሉ። በዚህ ተግባር ውስጥ የተሳተፉ ሰዎች አእምሮ ወደር በማይገኝለት ደረጃ ዳብሯል። ሆኖም እነዚህ በዚህ እውቀት የተካኑ ሰዎች በስሜታዊና በሰብአዊ ሕይወታቸው አኳያ ይገመገሙ የአእምሮ ብስለታቸው እምብዛም አይደለም። በሁለቱ መካከል ያለው ልዩነት ከፍተኛና አሳዛኝ ነው። በስሜታዊና በሰብአዊ ሕይወቱ ረገድ የሰው ልጅ አዘቅዝቆ ቢወርድ ክሊፎርድ ግድ አልነበረውም። ሁሉም ነገር እንዳሻው ይቀጥል፣ እንደፈለገው ይሁን። የክሊፎርድ ዋነኛ ፍላጎት ግን ዘመኑ የወለዳቸውን የሳይንስና የቴክኖሎጂ ውጤቶች በመጠቀም የቲቨርሻልን የማዕድን ቁፋሮ ሥራ ከወደቀበት አዘቅት እንዲያንሰራራ ማድረግ ነው። በየዕለቱ ከሰል ማዕድን ቁፋሮ ጉድጓድ ውስጥ እየገባ ጥናት ያደርጋል። ለድርጅቱ ዋና ሥራ አስኪያጅ፣ የከርሰ ምድር ቁፋሮ ዋና ሥራ አስኪያጅና የምርትና ስርጭት ሥራ አስኪያጆችና በልዩ ልዩ ማሽኖች ላይ የሚሰሩ መሐንዲሶችን ሳያስቡት መደበ። ክሊፎርድ በአዲስና ከልብ በመነጨ የሥራ መንፈስና ኃይል በመንቀሳቀስ ላይ ነው። ከሰል ቆፋሪዎችና አጠቃላይ የድርጅቱ ሰራተኞች በአዲስ ወኔና የሥራ መንፈስ ለሥራ ተነሳስተዋል። ሁሉ በእጁ ሁሉ በደጁ ሆኖለታል። በክሊፎርድ ላይ የሚታየው የባህሪ ለውጥ በእርግጥም ዳግመኛ እንደተወለደ የሚቆጠር ነው። ነፍስ በመዝራትም ላይ ይገኛል። ከሰው ተገልሎ ከኮኒ ጋር የብቸኝነት ኑሮ በሚኖርበትና በስነ ጽሑፍ መስክ ስመጥር ለመሆን በሚጣጣርበት ወቅት ቀስ በቀስ በመሞት ላይ ነበር። አሁን የሚታየው ያንን ፍላጎቱን እርግፍ አድርጎ በመተው ኑሮውን ከከሰል ጉድጓዶች ውስጥ በሚገኝ ሀብት መምራት ብቻ ነው። ከከሰል ማዕድን የሚወጣው የተቃጠለ አየር ከኦክስጅን ይበልጥበታል። ለሥራ ቆርጦ እንዲነሳ ወኔን ያላብሰዋል። በፊት በአንድ አይነት የሥራ መስክ ተሰማርቶ ነበር። አሁን ደግሞ በሌላ የሥራ መስክ ሊሰማራ ነው። በጽሑፎቹ ታዋቂነትን አግኝቶ ድል እንደተቀናጀው አይነት በማዕድን ኢንዱስትሪ ሥራም ያለውን ኃይልና ተንኮል ሁሉ ተጠቅሞ ከሁሉም የላቀ ድልን መጎናጸፍ ይሻል። በመጀመሪያ ለውጥኑ መሳካት ወሳኙ የኤሌክትሪክ ኃይል በኢንዱስትሪው ተቋም ውስጥ በመዘርጋት በሚገኘው ኃይል ስራውን ማንቀሳቀስ ነው የሚል ግምት ነበረው። በኋላ ግን አዲስ ግኝት እውን ሆነ። ጀርመኖች ዕቃ አቅራቢዎች የእሳት አደጋ መከላከያ ሰራተኞችን የማይሻ ተንቀሳቃሽ ሞተር ፈለሰፉ። ይህም ሞተር አዲስ የነዳጅ አይነት የሚጠቀም ሲሆን በጥቂት ነዳጅና በተወሰነ ሁኔታ ከፍተኛ ሙቀት ሊያገኝ የሚችል ነው። በዝግታና በከፍተኛ ሙቀት ሊቃጠል የሚችል ነዳጅ መገኘት ክሊፎርድን አጓጓው። ከአየር በተጨማሪ ውጫዊ ኃይል መኖር እንዳለበት አሰበ። ይህንንም ለማረጋገጥ ሙከራ አደረገ። በሙከራውም እገዛ የሚያደርግለት አንድ የኬሚስትሪ ባለሙያ አገኘ። ይህንንም ባለሙያ በማግኘቱ የድል አድራጊነት ስሜት አደረበት። እስከ ዛሬ ሲያልመው የነበረው ፍላጎቱ እውን ሊሆን ነው። ለዚህ ስራው ኪነ ጥበብ ምንም ጥቅም አልሰጠውም። እንዲያውም ቀድሞ የነበረውን መሰረታዊ እውቀት ቅጥ አምባሩን አወጣበት። ሚስ ቦልተን ምን ያህል ልትረዳው እንደምትችልና እርሱም በእርሷ ላይ ሸክም መሆኑን በውል አልተገነዘበም። ሚስ ቦልተንና እርሱም ለብቻቸው ሲሆኑ ልክ እንደ ተራ ሰው በጓደኝነትና በረጋ መንፈስ ያጫውታታል። ክሊፎርድ ኮኒን የሚያነጋግራት በቅሬታ መንፈስ ነው። ቅሬታውም የተመሰረተው እያከበርኳት፣ ያለኝን ሁሉ እየሰጠዋት፣ ለእርሷም ያለኝ ግምት ከፍተኛ ሆኖ እያለ እርሷ ግን ጥርሷ እንጂ ልቧ የማይታወቅ ሴት ነች የሚል ነው። ከዚህም የተነሳ በኮኒ ላይ ድብቅ ፍራቻ እንዳለው ግልጽ ነበር። ይህም የፍራቻ ስሜቱ የዝቅተኝነት ስሜት አሳድሮበታል። ባለቤቱ የሆነችው ኮኒ አጠገቡ በምትኖርበት ወቅት ፍራቻው እየጨመረ ይመጣና በአደገኛ ሁኔታ ሰውነቱ ሁሉ ይተሳሰራል። በከፊል ፍርሃት ተውጦ ይለማመጣታል። ጥሩ ጸባይ ያሳያታል። ከፍራቻውም የተነሳ በሚያነጋግራት ወቅት ቃላት እያደራረበ ይኮላተፋል። ኮኒ አጠገቡ ካለች ዝምታን ያበዛል። ሚስ ቦልተንና እርሱ ብቻቸውን በሚሆኑበት ወቅት እጅግ ተዝናንቶና የጌትነት መንፈስ እየተሰማው ድምፁን ከፍ አድርጎ እንደ እርሷ ይለፈልፋል። ጺሙን ስትላጨውና ሰውነቱን እያገላበጠች ስታሸው ገመናውን ሁሉ ሳይደብቅ ልክ እንደ ሕፃን ልጅ ይንፈላሰሳል። በእውነትም በሰመመን እንደተዋጠ ደስተኛ ሕፃን ተዝለፍልፎ ከእቅፏ ላይ ይወድቃል። በአሁኑ ወቅት ኮኒ ብቸኝነት ተሰምቷታል። ወደ ራግቢ የሚመጡት ሰዎችም ጥቂቶች ናቸው። ጌታ ክሊፎርድ በበኩሉ ማንም ሰው እንዲመጣበት አይፈልግም። ሌላው ቀርቶ የቅርብ ወዳጆቹን እንኳን ለማየትም ሆነ ለማነጋገር ጠልቷል። ከማንኛውም ይልቅ ሬዲዮ ማዳመጥ መርጧል። አልፎ አልፎም ከማድሪድ ወይም ከፍራንክፈርት የሚተላለፉትን ፕሮግራሞች ያዳምጣል። በዚህ አይነት ሬዲዮውን ከፍቶ በድምፅ ማጉያው በኩል የሚሰማውን ሞገድ ጆሮውን ደቅኖ በማዳመጥ ረጅም ጊዜ ያሳልፋል። የክሊፎርድ ሁኔታ ኮኒን በጣም ያስገርማታል። ክሊፎርድ በትዳራቸው መካከል ምንም እክል እንደሌለ ለማስመሰል ቢጥርም የድምፅ ማጉያውን የሙጥኝ ብሎ ተጎልቶ ለብዙ ጊዜ መቆየቱ የአእምሮ መታወክ ሳይኖርበት እንደማይቀር ገምታለች። ክሊፎርድ እውን ሬዲዮኑን እያዳመጠ ወይስ የሚያዳምጥ መስሎ ከውስጥ የሚያብሰለስለው ችግር ይኖርበት ይሆን? ሁኔታው ሁሉ ለኮኒ እንግዳ ነገር ሆኖባታል። የምትይዘውንና የምትጨብጠውን አጥታለች። ጭንቅ ሲላትም ወደ መኝታ ክፍሏ በር ብላ ትሄዳለች። ወይም ደግሞ በሩን በርግዳ ትወጣና አቅራቢያቸው ወደሚገኘው ደን ውስጥ ሄዳ ትደበቃለች። አንዳንድ ጊዜም የሰለጠነው ህብረተሰብ ዝርያ የእብድነት ባህሪ ያሳስባታል፣ ያስፈራታል። ጌታ ክሊፎርድ በአሁኑ ወቅት በከሰል ማደን ሥራ ላይ ጉልበቱንም ሆነ ዕውቀቱን ሳይታክት ለመዋል ቆርጦ ተነስቷል። ክሊፎርድ ባለቤቱ ከዓይኑ ስር እንድትሰወር ባለመፈለጉ ዘወትር ከእርሷ አጠገብ ልውስ ለማለት ትቸገራለች። እርሷ አጠገቡ ከሌለች ሕሊናውን እንደ መሳት ያደርገውና የግልፍተኝነት ስሜት ያድርበታል። የኮኒን ካጠገቡ መለየት ሲያስበው ባርባር ይለዋል፣ በሰቀቀን ይዋጣል፣ በጣም ይጨነቃል። እናቱ ጥላው እንደሄደች ሕፃን ሆድ ይብሰውና ለማልቀስም ይቃጠዋል። ኮኒ የሰብአዊነቱ መሰረት፣ የቅርብ ረዳቱ፣ አለኝታና መከታው መሆኗን ያስብና ካጠገቡ ፈጽሞ እንዳትለየው ይፈልጋል። በእርግጥም ክሊፎርድ ባለቤቱ እመቤት ቻተርሊ አጠገቡ ከሌለች ዛፍ ያጣ ጉሬዛ ነው። በመሆኑም አንዷና መተኪያ የማያገኝላት ባለቤቱ ዘወትር ከራግቢ አዳራሽ ሳትንቀሳቀስ እንድትኖር ጽኑ ፍላጎት አለው። ኮኒም የዚህ ሰው በእርሷ ላይ የሙጥኝ ማለት ከፍተኛ ፍርሃት አሳድሮባታል።
ያም ሆኖ ክሊፎርድ ከከሰል ማዕድኑ ሥራ አስኪያጆች፣ የቦርድ አባላትና ከወጣት ሳይንቲስቶች ጋር የሚያደርገውን የረቀቀና በሳል ንግግር በቅርብ ታዳምጣለች። ይህ ሰው በእነዚህ ሰዎች ላይ በሚጠቀመው ስልጣንና ሸር ምክንያት የተግባር ሰው ለመባል መብቃቱ እጅግ ያስገርማታል። ለዚህም ሥራ ያነሳሳችውና ከነበረበት ክስረት እንዲያንሰራራ ያነቃቸው ሚስ ቦልተን እንደሆነች ኮኒ በግልጽ ትናገራለች። ይሄ ብልጥ ሸረኛና የተግባር ሰው የራሱን ባህሪ መግዛትና ማስተካከል የማይችል ነፈዝ አይነት ፍጡር ሆኖ ይገኛል። ኮኒን እንደ ጣዖት ያመልካታል። የትዳር ጓደኛው ትሁን እንጂ የሚመለከታት እንደ ልዩ ፍጡር፣ እንደሚያስፈራ ጉግማንጉግ ወይም ደግሞ እንደ ቀፋፊ ጣዖት ነው። ክሊፎርድ ከእርሷ የሚፈልገው ነገር ቢኖር ዘወትር ላትለየውና ላትከዳው እንድትምልለትና እንድትገዘትለት ብቻ ነው። ከዕለታት አንድ ቀን ኮኒ የጎጆዋን ቁልፍ መክፈቻ በእጇ ካደረገች በኋላ
ክሊፎርድ፣ አንድ ቀን ልጅ እንዲኖረኝ እውን ፍላጎት ነው ግን?
ስትል ጠየቀችው። እርሱም አስደንጋጭ በሆነ ፍርሃት ተውጦ ማራኪ የሆኑ አይኖቹን እያስለመለመ ተመለከታት። በእኛ መካከል ችግር እስካልተፈጠረ ድረስ ፍጹም ግድ የለኝም ሲል መለሰላት።
የምን ችግር?
በማለት ጠየቀችው። በእኔና በአንቺ እንደዚሁም በፍቅራችን መካከል ምንም እክል እስካልተፈጠረ ጊዜ ድረስ በአንቺ ልጅ መውለድ ምንም ተቃውሞ የለኝም። ፍቅራችንን የሚቀንስና በመካከላችንም ልዩነት የሚፈጥር ሆኖ ከተገኘ ግን በጥብቅ እቃወማለሁ። እኔም ብሆን ማን ያውቃል፣ አንድ ቀን የራሴ ልጅ ይኖረኝ ይሆናል።
እሷም በመገረም ተመለከተችው።
ልጅ የማስወለድ የተፈጥሮ ጸጋዬ እንደገና አጎናጸፍ ይሆናል ማለቴ ነው አላት። አሁንም አይን አይኑን ትኩር ብላ ስትመለከተው በጣም ተጨነቀ።
ስለዚህ እኔ ልጅ እንድወልድ አትፈልግም ማለት ነው?
እውነት እልሻለሁ፣ ልጅ መውለድሽ ለእኔ ያለሽን ፍቅር እስካልቀነሰ ድረስ በደስታ እቀበለዋለሁ። ሆኖም በዚህ ረገድ የሚመጣብኝ ከሆነ እርም አባቴ ሥጋ ይሁን። አዎ ምሬ ላርምርሽ።
ኮኒ ፍርሃትና ጭንቀት በተቀላቀለበት መንፈስ ለጊዜው ጸጥ አለች። እንደዚህ አይነት እንቶ ፈንቶ የጅል ንግግር ሊገባት አይችልም። ክሊፎርድ የሚናገረውን እንኳን ለይቶ የማያውቅ ሰው ሆነባት። የእኔ ልጅ መውለድ ለአንተ ያለኝን ፍቅር ሊለውጠው አይችልም
አለች በለበጣ አነጋገር። ቁም ነገሩ ከዚህ ላይ ነው። በዚህ ላይ እስከተስማማን ጊዜ ድረስ በአንቺ ልጅ መውለድ ቅንጣት ታክል ተቃውሞ የለኝም። እንዲያውም ከቤታችን ውስጥ ሕፃን ልጅ ውትር ውትር ሲል ማየቱ ምን ያህል ሊያስደስተኝ እንደሚችል ማን በነገረሽ። የነገውንም ትውልድ ኮትኩቶ የማሳደግ ኃላፊነት አለብኝ። አዎ ልጁም የምወድሽ ባለቤቴ ልጅ እንደሆነ በውል አውቃለሁ። አዎ እውነቴን ነው የምልሽ፣ ዕጣ ፋንታ የሆነው ባልወልደውም የአንቺ ልጅ የኔም ልጅ ነው። በዚህ ረገድ ደግሞ የበለጠ ልታስቢበት የሚገባሽ አንቺ ነሽ። አይደለም እንዴ ውዷ ባለቤቴ? እኔ መቼውንም ባለው ሁኔታ ምንም ልፈይድ እንደማልችል አውቃለሁ። ስለሆነም በሁሉም ጉዳይ የወሳኝነት ሚና ያለሽ አንቺ ነሽ። ይሄን ደግሞ አንቺም ብትሆኚ ጠንቅቀሽ የምታውቅ ይመስለኛል። ባለቤትሽ በመሆኔ ላደርግልሽ የሚገባኝን አንድ ነገር የመፈጸም አቅም የለኝም። በሕይወት የምኖረውም ለራሴ ሳይሆን የአንቺን የወደፊት ዕድል ለማቃናት ብቻ እንጂ ለራሴ ምንም አይደለውም።
ኮኒ የተቃውሞና የወኔ ቢስ መንፈስ አድሮባት መሰሪ ንግግሩን በውል አዳመጠች። ይህ አይነቱ ከሰውነት የተፈታ ቀፋፊ አስተሳሰብ ነው የሰውን ልጅ ሕልውና የሚፈታተንና የሚመርሰው። ምንስ አይነት ልቦና ያለው ሰው ነው ለሴት ልጅ እንደዚህ የሚቀሳፍተው? እንደዚህ ከሆነ ደግሞ ወንዶች አእምሯቸውን ስተዋል ማለት ነው። እንዴትስ አይነት የተከበረ ሰው ነው ይህንን ሁሉ የኑሮ ውጣ ውረድ ጣጣ በሴት ላይ ጭኖ እርሷን የውሃ ላይ ኩበት አድርጎ የሚተወው? ኮኒ አልፎ አልፎ እንደሚሰማት ካሁን አሁን ነፍሷ ከስጋዋ የምትለይ መስሎ ታያት። በማይጨበጥ ተስፋና ቅጥፈት አጥንቷ ተከስክሶና ደሟ ተማጥቶ ከርሰ መቃብር በመግባት ላይ ያለች ያህል ተሰማት። በአንድ በኩል የክሊፎርድ ለማትረፍ የመሯሯጥ እንግዳ ባህሪ ያስደንቃታል። በሌላ በኩል ደግሞ ራስ ወዳድነቱ ከመጠን በላይ ያስፈራታል። በአሁን ጊዜማ
በክሊፎርድና በኮኒ መካከል ምንም ግንኙነት የለም። በእጁ ሊነካት ቀርቶ ጨርቋንም ዳሷት አያውቅም። እርሷም ብትሆን ልትነካው አልሞከረችም። በፍቅር መንፈስ እጅ ለእጅ እንኳን አይጨባበጡም። እንዲያውም ብቻ የፍቅር ጣዖት ነሽ እያለ ማወደሱ አእምሯን አሰቃየው። ይሄም የወሲብ ስሜት ከማጣቱ የመነጨ ጭካኔ ነበር። በመሆኑም በራሷ አእምሮ መመራት እስካልቻለች ጊዜ ድረስ በአጭር እንደምትቀር ተረዳች። ለዚህ ጭንቀቷም ለጊዜው ያገኘችው ብልሃት ወደ ጫካ ሮጣ በመሄድ ለብቻዋ ተገልላ መቀመጥ ነበር። እንደተለመደው አንድ ቀን ከሰዓት በኋላ በጫካው ውስጥ ከሚገኘው የጆን ምንጭ አጠገብ ተቀምጣ በሐሳብ እየናወዘች ውሃው ከምንጩ ጉድጓድ ፍልቅ ፍልቅ እያለ ሲወጣ በመመልከት ላይ ነበረች። የደን ጠባቂው ሜሎርስ ከየት መጣ ሳትለው አጠገቧ ደርሶ እጅ ነሳት። የጠየቅሽኝን ቁልፍ መክፈቻ አሰርቼልሻለሁ እመቤቴ አለና ከኪሱ አውጥቶ ሰጣት።
በጣም አመሰግናለሁ
አለች በድንጋጤ እንደተዋጠች። ምንም አይደለም እምትይ ካልሆነ በስተቀር ጎጆዋ ለአንቺ ደረጃ የሚስማማ ንጽሕና የላትም። ሆኖም ግን በእኔ በኩል ጽዳቷን ለማሻሻል የሚቻለኝን ሁሉ አድርጌያለሁ።
ይህን ያህል እንድትቸገር እኮ አልፈልግም።
ምንም አልቸገርም። ዶሮቹንም ቢሆን እስከ አንድ ሳምንት ጊዜ ድረስ ቦታ ቀይርላቸዋለሁ። እመቤቴን በማየታቸውም አይደናገጡም። ሆኖም ጠዋት ማታ የምፈቅዳቸው ስለሆነ ምናልባት አስቸግር ይሆን።
እኔን የምታስቸግረኝ ነገር የለም። ሆኖም እኔ ለስራ እንቅፋት የምሆንብህ መስሎ የሚታይ ከሆነ ጎጆ አጠገብ ባልደርስ ይመረጣል።
የደን ጠባቂው በብልጣ ብልጥ አይኖቹ ተመለከታት። ደግ ሰው ይመስላል፣ ነገር ግን ሻጎራነት ያጠቃዋል። ከሲታና ገመምተኛ ቢመስልም አእምሮ የተስተካከለ ነው። ብርድ መቶት ሳይሆን አይቀርም ክፉኛ ያስለዋል።
ሳል አለብህ እንዴ?
ስትል ጠየቀችው። አይ ሳል እንኳን የለብኝም። ሆኖም ብርድ ጎድቶኝ የሳምባ ምች መጥቶኝ ነበር። እሱ ሲሻለኝ ደግሞ ጉንፋን ተተካብኝ። እስከዚህም ግን ለአደጋ የሚዳርግ አይደለም። የሚሎርስ አቋቋም ከኮኒ ሳይጠጋ እጅግ ፈንጠር ብሎ ነበር። ከዚያን ቀን በኋላ ኮኒ ጠዋት ወይም ከሰዓት በኋላ አዘውትራ ወደ ጎጆዋ ትሄዳለች። ሆኖም አንድም ቀን የደን ዘበኛውን አታገኘውም። ሊሰወርባት የፈለገውም የግል ሕይወቱን በብቸኝነት ለመምራት ወስኖ ሆን ብሎ እንደሆነ ግልጽ ነበር። ጎጆዋን በሚገባ ካጸዳላት በኋላ ከምድጃው አጠገብ ጠረጴዛ፣ ወንበር፣ የማገዶ እንጨትና ለእሳት ማያያዣ የሚያገለግሉ የተሰነጣጠሩ እንጨቶች አስቀምጦላታል። በጎጆዋ ውስጥ በየቦታው ተጥለው የነበሩ እንደ ገመድና ሌሎችም አስፈላጊ ያልሆኑ መሳሪያዎችን ሰብስቦ ሌላ ቦታ አስቀምጧቸዋል። ከጎጆዋ ውጭ ባለው መስክ ላይ በተሰራው በሳር የተከፈከፈ ቤት ውስጥ አምስት የአዕዋፍ ቤቶች ነበሩ። ከዕለታት አንድ ቀን ኮኒ ጎጆዋ አጠገብ ስትደርስ ሁለት ዶሮች በጅግሮች እንቁላሎች ላይ ተኮፍሰው ላቦቻቸውን በቁጣ እያራገቡ በአካባቢያቸው የሚታየውን ነገር ሁሉ ሲገረምሙ ተመለከተች። ሁኔታቸው የኮኒን የሴትነት አንጀት አላወሰው። እሷም ራሷ ብትሆን በሴትነቷ የምትሻውን አላገኘችም። እንደ ሴት ሳይሆን እንደ አንድ ነገር የምትቆጠርና የሰቀቋ ኑሮ የምትገፋ ብቸኛ ፍጡር ነች።